በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ላይከ ሰላም ይድነቃቸው ዘውዴ የካምፓላ መካነ ሰላም መድኃኔዓለም፣ የደብረ ምጥማቅ ቅድስት ኪዳነ ምሕረትና ቅዱስ ዮሐንስ እንዲሁም የናኪባሊ ቅድስት ማርያም ቤተ ክርስቲያን ዋና ጸሐፊ፣ ክቡራን ወንድሞቼና እህቶቼ እንዲሁም ሕፃናት በዚህ የተሰበሰባችሁ ሁላችሁም በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ለሁላችንም ይቅርታውን፣ ምሕረቱን፣ ቸርነቱን አብዝቶልን በዕድሜያችን ላይ ይህችን ቀን ጨምሮ ለንስሐ እንድንበቃ ዛሬም በስሙ እንድንሰበሰብ እንድናመሰግነው ስለፈቀደልን ቅዱስ ቃሉን እንድንሰማ ይህችን ቀን ዕድል ፈንታ አድርጎ ለሁላችንም የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነና የተወደሰ ይሁንልን። በዚህ መሆን ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ላይ የምናገኘው ቃል ነው። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ልዩ ክብሩን፣ ልዩ ብርሃኑን፣ ብርሃነ መለኮቱን ለሦስቱ ደቀ መዛሙርት ከገለጸላቸው በኋላ ሊቀ ሐዋርያት ቅዱስ ጴጥሮስ የተናገረው ታላቅ ቃል ነው። ቃሉ ምንድን ነው የሚለው? በዚህ መሆን ለእኛ ምንድን ነው? መልካም ነው። በዚህ መሆን ለእኛ መልካም ነው አለ ቅዱስ ጴጥሮስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት መሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን በገለጠበት መሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት፣ አስተዋይነቱን በሚያበዛበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያቱን ሐዋርያቱን በአንድ ላይ በሰበሰበበት በዚህ መሆን ለእኛ መልካም ነው። በዚህ የተባለው ቦታ፣ በዚህ የተባለው ስፍራ የደብረ ታቦር ተራራ ነው። ቅድስት ቤተ ክርስቲያናችን በየዓመቱ ነሐሴ 13 ቀን በየዓመቱ ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ መለኮቱን የገለጠበትን ቀን በልዩ ሁኔታ ታከብራለች። የጌታችን ብርሃነ መለኮት የተገለጠበት ዕለት ለእኛ ለክርስቲያኖች እጅግ ልዩ ትርጉም ያለው ዕለት ነው። ብዙ ምስጢር የተከናወነበት ዕለት ነው። ለዚህ ቀን፣ ለዚህ ዕለት፣ ደብረ ታቦር ለተባለው ቀን፣ ደብረ ታቦርን ለምናከብርበት ምክንያት የሚሆነው አንድ የመጽሐፍ ቅዱስ ክፍል አለ። ወደኋላ መለስ ብለን ስንመለከት ዛሬ በካህኑ በታላቁ አባታችን ሲነበብ እንደሰማችሁት የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ፣ ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ይህ የረጅም ተራራ የተባለው ተራራ የደብረ ታቦር ተራራ ነው። ለዚህ ነው መዝሙረኛው ቅዱስ ዳዊት የተናገረውን አስቀድሞ፣ ይህ ነገር ከመሆኑ ከመፈጠሩ አስቀድሞ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም የተባሉ ታላላቅ ተራሮች በስምህ ወይም ለስምህ ምስጋና ያቀርባሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሺህ ዘመን በኋላ መጥቶ የሚያደርገውን የሚሰራውን በመንፈስ ቅዱስ ተሞልቶ የተናገረውን ቅድም ዲያቆናቱ በምስባኩ ላይ ሲሰብኩ እንደሰማችሁት ታቦርና አርሞንኤም የሚባሉ ተራሮች ለስምህ ምስጋና ያቀርባሉ፣ ይዘምራሉ። በስመ ዚአከ ይትፌስሑ፣ በስምህ ፊት ይዘምራሉ። ወይሴብሑ ለስምከ፣ ለስምህ ልዩ ዝማሬ ምስጋና ያቀርባሉ ብሎ መዝሙረኛው ቅዱስ ዳዊት በመንፈስ ቅዱስ ተረድቶ የተናገረውን ቃል እንመለከታለን። ከ6 ቀንም በኋላ ብሎ መጽሐፍ ቅዱስ የጀመረው ከ6 ቀን በፊት ምንድን ነው የተደረገው? ይሄንን ማወቅ እጅግ በጣም አስፈላጊ ነው። ከ6 ቀን በፊት የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ከ6 ቀን በፊት የተባለችው ቀን ይቺ ቀን ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጥያቄ አቅርቦ ነበር። ሰዎች የሰውን ልጅ ማን እንደሆነ ይሉታል። ኢየሱስ ክርስቶስ ነው ይሄንን ጥያቄ የጠየቀው ለደቀ መዛሙርቱ። ሰዎች ማን ይሉኛል? በምንድን ነው የተረዱኝ? በምንድን ነው ያወቁኝ? ምንድን ነው የሚሉኝ? እስኪ ንገሩኝ ብሎ ጠየቃቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ጥያቄ ዛሬ ለእኛ ቢያቀርብልን ምንድን ነው መልሳችን? ምንድን ነው የምንመልሰው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ምንድን ነው? ምናችን ነው? መልሱልኝ እስኪ። ምንድን ነው ኢየሱስ ክርስቶስ ለእኛ? መልሱልኝ። ኢየሱስ ክርስቶስ ለእኛ ምንድን ነው? አምላካችን፣ ፈጣሪያችን፣ መድኃኒታችን፣ የእግዚአብሔር ልጅ፣ የድንግል ማርያም ልጅ፣ የእኛ የሰው ልጆች ፍቅር አስገድዶት ከሰማይ የወረደ ሰው የሆነ አምላክ፣ ዘላለማዊ አምላክ፣ ከአባቱ ጋር አስቀድሞ ከአባቱ ከአብ ጋር ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ በኋለኛው ዘመን የእኛ የሰው ልጆች ኃጢአት አስገድዶት ወደዚህ ምድር የመጣ ሰው የሆነ አምላክ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። አምላካችን ነው። የቤተ ክርስቲያናችን ራስ፣ የቤተ ክርስቲያናችን መሰረት ክርስቶስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በዚያን ጊዜ የነበሩ ሰዎች ዘንድ confusion እንደነበረ ስለሚሰማ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው።
ከዚህ በኋላ እነሱ የመለሱለት መልስ ምንድን ነው የሚለው? እንዲህ አሉ። ደቀ መዛሙርቱ የመለሱለት መልስ አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይሉሃል። በዛን ጊዜ የነበሩ ሰዎች ዮሐንስ ነው ይሉሃል፣ ኤልያስ ነው ይሉሃል፣ አንዳንዶቹም ከነቢያት እንደ አንዱ ያስቡሃል። አምላክ ነው ብለው አልተረዱትም፣ ወይም አምላክ ነህ አላሉህም። ከነቢያት አንዱ እንደሆንክ አድርገው ያስባሉ። ኤልያስ ነህ የሚሉ አሉ፣ ዮሐንስ ነህ የሚሉ አሉ አሉት። ሰዎች የሚሉትን እንዲህ ብሎ መለሱለት።
ጌታችን ኢየሱስ ክርስቶስ አሁን ጠንከር ያለ ጥያቄ ጠየቃቸው። እናንተስ ማን ትላላችሁ አለ። አያችሁ፣ ዛሬ ክርስትና፣ የክርስትና ሕይወት ሌሎች የሚያደርጉትን፣ ሌሎች የሚሉትን፣ ሌሎች የሚያስተምሩትን ሳይሆን እኛ የምናምነው ነው ትልቁ መሰረታዊ ነገር። እኛ የምንኖርበት ሕይወት ነው ትልቁ መሰረታዊ ነገር። እኛስ ማን ብለን እናምነዋለን ነው። በልባችን ክርስቶስ ማን ነው? ኢየሱስ ክርስቶስ እንደ ሰው ነው የምናስበው ወይስ እንደ ፈጣሪ ነው የምናስበው? ክርስቶስ ሰው ብቻ ነው ብለን ነው የተቀበልነው ወይስ አምላክ ብቻ ብለን ነው የተቀበልነው? ኢየሱስ ክርስቶስ ሰው የሆነ አምላክ ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ። ይህም በድንግል ማርያም ተከናወነ። ሰው ለመሆን የሰውን ሥጋ ለመልበስ ሲያስብ እግዚአብሔር ለማደሪያነት የመረጣት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እመቤታችን እርሷ ብቻ ነው የተገኘችው።
ድንግል በሥጋ ወድንግል በሕሊና የተባለች እመቤታችን ቅድስት ድንግል ማርያም ለክርስቶስ ማደሪያነት የተመረጠች እርሷ ብቻ ነበረች። ውዳሴ ማርያም እንደሚነግረን እግዚአብሔር አብ በሰማይ ሆኖ ወደ ምድር ተመለከተ ይላል። አሻተተ፣ ምስራቁንም፣ ምዕራቡንም፣ ሰሜኑንም፣ ደቡቡንም ተመለከተ፣ እንዳንቺ ያለ ግን አላገኘም ይላል ቅዱስ ሕርያቆስ። እንደ እመቤታችን ያለ አልተገኘም። የእግዚአብሔርን ባህሪ፣ እግዚአብሔር በመለኮቱ በባህሪው እሳትነት በመለኮቱ፣ አዎ ፍጹም አምላክ፣ ፍጹም እሳታዊ የሆነውን አምላክ በሆዷ ለመሸከም ለመጽነስ የተመረጠች እመቤታችን ቅድስት ድንግል ማርያም ብቻ ነበር። ስለዚህ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው ሆኖ ወደዚህ ምድር የመጣ፣ ስለኛ ስለ ሰው ልጆች ሲል ወደዚህ ምድር የመጣ፣ ቅድመ ዓለም ያለ እናት ከአባቱ ከአብ የተወለደ፣ በዚህ ጊዜ ተወለደ፣ በዚህ ጊዜ ነበረ የማይባልለት ዘላለማዊ አምላክ ሲሆን፣ ድኅረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ያለ አባት ሰው ሆኖ የተወለደ የእግዚአብሔር ልጅ፣ የድንግል ማርያም ልጅ ብለን ነው የምናምነው። እናንተስ ማን ትላላችሁ ብሎ ጌታችን ኢየሱስ ክርስቶስ ሲጠይቅ መልስ የመለሰው ቅዱስ ጴጥሮስ ብቻ ነበር። ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ነው የመለሰው። ምን ብሎ ነው የመለሰው? መልሱልኝ። ምን ብሎ ነው የመለሰው? አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰ። ተመልከቱ፣ እጅግ በጣም ትልቅ መልስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን በዚህ ሰዓት ይህንን የገለጠልህ ሥጋና ደም አይደለም፣ ሥጋዊ እውቀት አይደለም፣ ምድራዊ እውቀት አይደለም። ይህ ሰማያዊ ምስጢር ነው። የሰማይ አባት እግዚአብሔር ካልገለጠልህ በስተቀር ይህንን ሊገልጥልህ የሚችል ሥጋዊ ነገር የለም ብሎ ጌታችን ኢየሱስ ክርስቶስ ካመሰገነው በኋላ አንተ አለት ነህ። ጴጥሮስ ማለት አለት ማለት ነው። ጴጥሮስ የሚለው ስም አለት ማለት ነው ትርጉሙ በዕብራውያን ቋንቋ። ስምዖን ነበረ ስሙ። ጴጥሮስ የሚለውን ስም የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አንተ ጴጥሮስ ነህ ወይም አንተ አለት ነህ፣ በአንተም አለትነት ላይ ቤተ ክርስቲያኔን እሰራታለሁ ማለት አንተ ባልከው፣ በተናገርከው፣ ባስተማርከው ትምህርት ላይ፣ ባልከው አስተምህሮ ላይ፣ አንተ የሕያው እግዚአብሔር ልጅ ነህ ብሎ በተናገረው ታላቅ ቃል ላይ በዚህ መሰረት ቤተ ክርስቲያኔን እመሰርታለሁ አለ። ዛሬ የቤተ ክርስቲያናችን ትልቁ አስተምሯ መሰረቷ ኢየሱስ ክርስቶስ የእግዚአብሔር ልጅ የድንግል ማርያም ልጅ መሆኑን ለዓለም መናገር መመስከር ነው። ከሦስቱ ቅዱስ አንዱ ቅዱስ መሆኑን መናገር ማስተማር ነው። ስለዚህ ይህንን ከተናገረ በኋላ ጌታችን ኢየሱስ ክርስቶስ በዚህ ዕለት ነው ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ፣ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የፈታኸው በሰማይ የተፈታ ይሆን ዘንድ ብሎ ለቅዱስ ጴጥሮስ፣ በቅዱስ ጴጥሮስ አንጻር ደግሞ በምድር ላይ እስከ ዓለም ፍጻሜ ድረስ ለሚሾሙ ካህናት አባቶች የማሰርና የመፍታት ስልጣንን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጠ ማለት ነው። እንግዲህ ይህ ነገር ከሆነ፣ ይህ ትምህርት ከተላለፈ፣ ይህንን ካደረጉ ከሳምንት በኋላ ወይም ከ6 ቀን በኋላ ነው ጌታችን ኢየሱስ ክርስቶስ ጴጥሮስን ከመካከላቸው ጴጥሮስን እንዲሁም ጴጥሮስን፣ ዮሐንስን፣ ያዕቆብን እነዚህ ሦስቱን ወንድማማቾችን ይዞ ወደ ደብረ ታቦር ተራራ የወሰደው። ምክንያቱም እነዚህ ወንድሞች ጴጥሮስ የእግዚአብሔር ልጅ ነህ አንተ ብሎታል። አንተ የሕያው እግዚአብሔር ልጅ ነህ ብሎታል። ሌሎቹ ደግሞ ሌሎችን ሐዋርያትን ወክለው በልባቸው የነበረውን ጥርጣሬ ያስወግድላቸው ዘንድ፣ እርሱ ሰማይና ምድርን የፈጠረ የነቢያት አምላክ የሐዋርያት አምላክ እርሱ መሆኑን ለማስረዳት፣ ለሌሎች ሐዋርያትም አዎ መተማመኛ ይዘው ይመጡ ዘንድ ሐዋርያትን ወክለው እነዚህ ሦስቱ ከጌታችን ጋር በደብረ ታቦር ተራራ ላይ ተገኙ። ወደ ደብረ ታቦር ተራራ ወጡ። ደብረ ታቦር ተራራ ከወጡ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ተለወጠባቸው ይላል። በፊታቸው ተለወጠ።
ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ሙሴና ኤልያስ ጋር ከየት መጡ? ሙሴና ኤልያስ። ሙሴ እኮ ከብዙ ዓመት በፊት የነበረ ነው። ከብዙ ዓመት በፊት፣ ከብዙ ሺህ ዓመት በፊት የነበረ ሰው ነው። ኤልያስም እንዲሁ ከብዙ ዓመት በፊት የነበረ ነው። በነቢያት ዘመን የነበረ ነው። በነቢይነት የሚታወቅ፣ ወደ ብሔረ ሕያዋን ከተሰወረ ከሄደ ረጅም ዓመት የሆነው ሰው ነው ኤልያስ። ነገር ግን ሙሴ ከተቀበረበት መቃብር፣ ኤልያስ ከተሰወረበት ከብሔረ ሕያዋን ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴና ኤልያስን አመጣቸው በደብረ ታቦር ተራራ። ከጌታችን ከኢየሱስ ክርስቶስ ጋር ቃል በቃል ይነጋገሩ ነበር። ቀድሞ ያስተምሩ እንደነበረው፣ ቀድሞ በተላኩት ቋንቋ፣ ቀድሞ ሲሰብኩ ሲያስተምሩ በነበሩ፣ እስራኤላውያን ሲገስጹ በነበሩ ቋንቋቸው፣ ንግግራቸው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ይነጋገሩ ነበር። ሙሴ ከመቃብር መጣ። አያችሁ፣ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ የሕያዋን የሙታን አምላክ፣ የሞቱትን ማስነሳት የሚቻለው፣ ወደ አፈርነት የተቀየረውን ማንነት ሰው አድርጎ መልሶ ማስነሳት የሚቻለው አምላክ መሆኑን፣ የነቢያት አምላክ፣ የሐዋርያት አምላክ፣ የነ ሙሴ የነ ኤልያስ አምላካቸው ነኝ ሲል እነርሱ ኤልያስ ነህ ይሉሃል፣ ዮሐንስ ነህ ይሉሃል፣ ከነቢያት አንዱ ነህ ይሉሃል ነበር አይደል ያሉት? የነቢያት አምላክ መሆኑን፣ አዎ የሕያዋን አምላክ መሆኑን፣ የቅዱሳን አምላክ መሆኑን፣ ነቢያትን ያስነሳቸው፣ ነቢያትን የላካቸው፣ ነቢያትን ትንቢት ይናገሩ ዘንድ፣ ነቢያትን ያስተምሩ ዘንድ፣ ያዘኑትን ያጽናኑ ዘንድ፣ ጨካኞችን ይገስጹ ዘንድ፣ የታመሙትን ይፈውሱ ዘንድ ኃይል ሰጥቶ፣ ብርታት ሰጥቶ፣ ጸጋ ሰጥቶ ያሰማራቸው እሱ መሆኑን ያውቁ ዘንድ ኤልያስን ከብሔረ ሕያዋን አመጣ። ሙሴን ከመቃብር አስነስቶ አመጣ። እዚህ ጋር አንድ ነገር እንድንረዳ የምፈልገው፣ ከኔ ጋር ናችሁ? እየሰማችሁ ነው? ሙሴ ከመሞቱ አስቀድሞ እግዚአብሔርን አንድ ነገር ይጠይቀው ነበር። እግዚአብሔር ከ520 ጊዜ በላይ ለሙሴ ቃል በቃል ከሙሴ ጋር ተነጋግሯል፣ ንግግር አድርጓል። እግዚአብሔር እንዴት የሚያስደንቅ ሰው ነው! ቃል በቃል ከእግዚአብሔር ጋር ከ520 ጊዜ በላይ የተነጋገረ ሰው ነው ሙሴ። ይህን ሁሉ ጊዜ ቃል በቃል እግዚአብሔር ሲያነጋግረው ፊቱን ማየት አልቻለምና ወዳጅህ መባሌ ትርጉሙ ምንድን ነው? ፊትህን አሳየኝ። እግዚአብሔርን ማየት ፈልጓል። እግዚአብሔርን ምን አይነት ነው ከነ ክብሩ እግዚአብሔርን ተገልጦለት ማየት ተመኝቷል እና ፊትህን አሳየኝና ይበቃኛል አለው። እስካሁን በድምፅህ ነው የምታነጋግረኝ፣ ድምፅህን ብቻ ነው የምሰማው፣ ፊትህን ግለጥልኝና ይበቃኛል አለው። እግዚአብሔርም እንዲህ አለው፣ ፊቴን አይቶ ከፊቴ መቆም የሚቻለው ማንም የለም አለ። እግዚአብሔርን በሙሉ ክብሩ ተገልጦ ሊያየው የሚችል የለም። እግዚአብሔር ልጆች፣ ማንም በሙሉ ክብሩ በፊቱ ቆሞ እግዚአብሔርን ሊያየው የሚችል የለም። ምክንያቱም እሳተ መለኮት ነው። አዎ እግዚአብሔር እንኳን ሌላው ቀርቶ እንኳን እግዚአብሔርን በሙሉ ክብሩ ማየት አይደለም፣ እርሱ የፈጠረው መብረቅ ለደቂቃ ለሰከንድ ብልጭ ሲል ያንን ብልጭታ ማየት የሚቻለው ማንም የለም። ሱራፌልና ኪሩቤል ዙፋኑን የሚሸከሙት ክንፋቸውን በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው ወደ ላይ ረበው፣ በሁለት ክንፋቸው ቅዱስ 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 እያሉ የሚያመሰግኑት እግዚአብሔርን ፊቱን ሊያዩት ስለማይችሉ ነው። ጠፈሩ እሳት፣ ግድግዳው እሳት፣ አዎ መቀመጫው መንበሩ እሳት፣ በእሳት ሰረገላ የሚረማመድ ድንቅ ጌታ ቅዱሳን አባቶች በብዙ መልክ የገለጡት በብዙ መልክ ያስተማሩት አምላካችን እግዚአብሔር ከነ ክብሩ ሊያየው የሚችል ማንም የለም። ለእኛ ለሰው ልጆች ግን በሚመጥነን መልኩ ልናየው ወይም ልንሰማው በምንችለው፣ ድምፁን ልንሰማው በምንችለው በእኛ መጠን፣ ልናየው በምንችለው በእኛ መጠን እየተገለጠ ግን ራሱን በብዙ መንገድ ያሳያል። እግዚአብሔር በብዙ መንገድ ራሱን ይገልጣል።
እኛ ማየት በምንችለው መልኩ፣ እኛ መስማት በምንችለው መልኩ ድምፁን ያሰማናል እንጂ እግዚአብሔር ከነክብሩ ሊያየው የሚችል የለም። ክብሬን አይቶ በፊቴ መቆም የሚችል የለም ብሎት ነበር ሙሴን። ነገር ግን እግዚአብሔር የለመኑትን የማይነሳ አምላክ ነው። የነገሩትን የማይረሳ አምላክ ነው። በጎ ልመና፣ መልካም ልመና፣ መልካም ጸሎት የጊዜ ጉዳይ ነው እንጂ መልስ ሳያገኝ አይቀርም። እኛ ረስተነው ሊሆን ይችላል። ለምነን ለምነን ጠይቀን ጠይቀን ተስፋ ቆርጠን ረስተነው ሊሆን ይችላል። ልመናው ግን በጎ ልመና ከሆነ፣ መልካም ልመና ከሆነ መልስ ያገኛል። መልስ ያገኛል። እግዚአብሔር ይመልሳል። ከብዙ ዘመን በኋላ የረሳነውን መልስ ይዞ ይመጣል እግዚአብሔር። ሙሴን በደብረ ታቦር አምጥቶ ከመቃብር አስነስቶ ከሺህ ዘመን በኋላ፣ ከብዙ ሺህ በኋላ በደብረ ታቦር ተራራ ላይ ተገልጦ ክብሩን አሳየው ለሙሴ። አይገርማችሁም? ከመቃብር መጥቶ ብርሃነ መለኮቱ ተገልጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱ እንደ በረዶ ነጭ ሆኖ ብርሃነ መለኮቱ ሲገለጥ ሙሴ በዓይኑ እንዲያይ ያደረገ እግዚአብሔር። ከሙሴና ከኤልያስ ጋር ተገናኘ፣ ተነጋገረ። እግዚአብሔር ነቢያትን ያስነሳው እሱ፣ ሐዋርያትንም ያስነሳው እሱ፣ ቅዱሳንንም ያነሳው፣ ሰማዕታትንም ያነሳው፣ ያበረታቸው፣ ያጠነከራቸው፣ ለሃይማኖታቸው ያጀገናቸው እርሱ ስለሆነ ነቢያትን አምጥቶ ከሐዋርያት ጋር አገናኘ። እርሱ በመካከል ሆኖ ሁሉን አንድ አደረገ፣ አገናኛቸው። የነቢያትም የሐዋርያትም አምላክ መሆኑን አሳያቸው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙሴና ከኤልያስ ጋር ሲነጋገር በሰማይ ሆኖ አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት ብሎ ሲናገር ሰሙ። ሐዋርያት የጌታችንና የመድኃኒታችን የኢየሱስ ክርስቶስን ከሙሴና ከኤልያስ ጋር ያደረጉትን ንግግር በጆሮአቸው ሰሙ። እንደገናም ደግሞ አብ በሰማይ ሆኖ የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት ብሎ ሲናገር በጆሮአቸው ሰሙ። በኋላ በወደቁበት ቦታ ክብሩን ማየት አቅቷቸው፣ ብርሃነ መለኮትን መቋቋም አቅቷቸው ተኝተው ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ከወደቁበት እጁን ዘርግቶ ዳሰሳቸው ይላል። አምላካችን ሁላችንን ይዳሰን። ዳሰሳቸው፣ አይዟችሁ አትፍሩ ብሎ አነሳቸው። ብድግ ብለው ሲያዩ ከእርሱ በስተቀር ሌላ ማንም አላዩም ይላል። ነገር ግን ሲነጋገሩ ሰምተዋል። አብ በሰማይ ሆኖ ሲናገር፣ በደመና ሆኖ ሲናገር ድምፁን ሰምተዋል። እጅግ በጣም ተደንቀዋል። ይህ ስፍራ እጅግ የሚገርም ስፍራ ነው። ይህ ስፍራ እግዚአብሔር አብ የተገለጠበት፣ የክርስቶስ ብርሃነ መለኮት የተገለጠበት፣ የነቢያትን ድምፅ የሰማንበት፣ የኤልያስን ድምፅ፣ የሙሴን ድምፅ የሰማንበት፣ የእግዚአብሔር አብን ድምፅ የሰማንበት ቦታ ስለሆነ በዚህ መሆን ለእኛ መልካም ነው አለ ቅዱስ ጴጥሮስ። በዚህ መሆን ለእኛ መልካም ነው። ጌታ ሆይ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ዳስ እንስራ፣ እዚህ ቤት እንስራ። ለእኔ አላለም፣ ለእኛ አላለም። ጴጥሮስ ለእኔና ለጓደኞቼ አላለም። አንድ ላንተ፣ አንድ ለሙሴ፣ አንድ ደግሞ ለኤልያስ ቤት እንስራ፣ ንግበር ማህደረ። በዚህ መሆን ለእኛ መልካም ነው፣ በዚህ እንኑር አለ። የእግዚአብሔር ልጆች፣ ይህ ትልቅ ትርጉም ያለው ቃል ነው። ለእኛ ለክርስቲያኖች ትልቅ ትርጉም ያለው ቃል ነው። ዛሬ ቤተ ክርስቲያን የደብረ ታቦር ምሳሌ ነው። ደብረ ታቦር ጌታችን ብርሃነ መለኮትን እንደገለጠባት ዛሬም የክርስቶስ ብርሃን የሚገለጥባት፣ ዛሬም ክርስቶስ ድንቅ ድንቅ ስራ የሚሰራባት፣ ዛሬም ነቢያት ትንቢታቸው የሚነገርባት፣ ዛሬም የሐዋርያት ስብከታቸው የሚነገርባት፣ ዛሬም የሁሉም መገናኛ እመቤታችን ልጆቿን የምትባርክበት፣ ቅዱሳን አባቶች የሚሰበሰቡበት፣ ቅዱሳን መላእክት የልጆቹን የምዕመናንን ጸሎት ወደ እግዚአብሔር የሚያደርሱበት፣ የእግዚአብሔርን ወደ ልጆች፣ ወደ ሕዝቡ፣ ወደ ምዕመኑ የሚያወርዱበት ስፍራ ነው የእግዚአብሔር ቤት ቤተ ክርስቲያን። ደብረ ታቦር ማለት ቤተ ክርስቲያን። በዚህች ቤተ ክርስቲያን መሆን፣ በዚህች ቤተ ክርስቲያን መኖር ለእኛ መልካም ነው። ክርስቲያኖች በቤተ ክርስቲያን ማረፍ ለእኛ መልካም ነው። ወንጌል እንሰማለን፣ እንጽናናለን።
ሥጋ ወደሙን እንቀበላለን፣ የዘላለም ሕይወት እናገኛለን። ወንጌል እንሰማለን፣ ከክፉ እንተርፋለን፣ እንድናለን፣ ከክፉ መንገድ እንመለሳለን። በዚች ስፍራ ካህናት አባቶች አሉ። ብንወድቅ የሚያነሱን፣ ብናጠፋ የሚመክሩን፣ የሚገስጹን፣ ንስሐ እንድንገባ የሚያበረታቱን፣ ወንጌል የሚሰብኩን አባቶች የሚገኙባት ቦታ የዛሬዋ ደብረ ታቦር ቤተክርስቲያን ናት። እግዚአብሔር ልጆች በዚህ መሆን ለእኛ መልካም ነው አለ። እግዚአብሔር በቅድስት ቤተክርስቲያን ዛሬም ሁላችንም ይሰብስበን። እርሱ ባለበት ሁላችንም ይሰብስበን። ክርስቶስ ባለበት መሰብሰብ እጅግ በጣም መልካም ነው። እርሱ ባለበት መገኘት እጅግ መልካም ነው። ከሕመማችን የምንፈወሰው እርሱ ባለበት ነው። ከችግራችን የምንድነው እርሱ ባለበት ነው። ካለማወቅ ወደ ማወቅ የምንሸጋገረው እርሱ ባለበት ነው። ክርስቶስ ባለበት ሁሉ ነገር አለ። ሁሉም ነገር አለ ክርስቶስ ባለበት። ቤተ ክርስቲያናችን ማዕከሏ፣ ቤተ ክርስቲያናችን መሰረቷ፣ ቤተ ክርስቲያናችን ጉልላቷ አዎ ክርስቶስ ነው። ሌሎች እንደሚሉ ሌሎች ስማችንን ወይም ቅድስት ቤተ ክርስቲያናችንን ስሟን እንደሚያጠፉት አይደለም። ቤተ ክርስቲያን ስንዱ ናት። ሁሉ የምታዘጋጅ፣ ሁሉ ያላት፣ አንዳች ያልጎደለባት፣ በሁሉ ሙሉ የሆነች ናት ቤተ ክርስቲያናችን። ስለዚህ ዛሬ ደብረ ታቦር ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ መለኮት የገለጠበትን ዕለት እያሰብን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት እያሰብን፣ በልቦናችን እያሰላሰልን፣ የጌታችንን ቃል እያወቅን እየተረዳን፣ እንደ ሐዋርያቱ እንደ ጴጥሮስና እንደ ዮሐንስ እንደ ያዕቆብ እንዲሁም ደግሞ እንደ ሌሎች አባቶቻችን እኛንም የብርሃነ መለኮቱ ተካፋይ ያደርገን ዘንድ፣ ለእኛም በሕይወታችን ብርሃነ መለኮቱን ይገልጥልን ዘንድ እንድንጸልይ ይገባል። እግዚአብሔር አምላካችን ለሁላችንም በልቦናችን ብርሃነ መለኮቱን ይግለጥልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።